ርዕሴ ዝርግፍ ጌጣችን የሚል ነው። በሉት እስቲ። አምላካችን ዝርግፍ ጌጣችን ነው፣ ውበታችን ነው። ኤርሚያስ ምዕራፍ 2 ቁጥር 31 ላይ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። በውኑ ለእስራኤል ምድረ በዳ ወይስ የጨለመች ምድር ሆንኩባትን? ሕዝቤስ ስለምን እኛ ፈርጠናል፣ ከእንግዲህ ወዲህ ወደ አንተ አንመለስም ይላል። ቁጥር 32 በውኑ ቆንጆ ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳለችን? ሕዝቤ ግን የማይቆጠር ወራት ረስቶኛል ይላል። እግዚአብሔር ስለ ራሱ እዚህ ጋር ሲናገር በቀጥታ የሚናገረው እንደዚህ ነው። ለእስራኤል በውኑ ምድረ በዳ የጨለመች ምድር ሆንኩበት ወይ? ምድረ በዳ ማለት ምንም አይበቅልበት። ለሕዝቤ በውኑ ምድረ በዳ ሆንኩበት፣ የጨለመች ምድርስ ሆንኩበት ወይ? ለምንድን ነው ሕዝቤ ከኔ የሸሸው? ለምንድነው እኔ የማይፈልገኝ? ቁጥር 32 በውኑ ቆንጆ ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳለችን? ሕዝቤ ግን የማይቆጠር ወራት ረስቶኛል። በውኑ ቆንጆ ዝርግፍ ጌጧን ትረሳለች? ቆንጆ የምታጌጥበት ውብ የተባለ ሴት አለባበሷ፣ ጌጦቿ የእነሱ የውበት መገለጫዎች ናቸው ጭምር። ቆንጆ ዝርግፍ ጌጧን ትረሳለችን? ሙሽራስ ጌጧን ዝርግፍ ጌጧን ትረሳለችን? ሕዝቤ ረስቶኛል። አንድ ሙሽራ ቬሎ ሳታደርግ ሳትዋብ ሙሽራ ነች ተብለህ ትወጣለች? አትወጣም። ልክ አንድ ሙሽራ ቬሎዋን እንደምትረሳ ጌጧን እንደምትረሳ እንደዚሁ ሕዝቤ እኔን ረሳኝ። እኔ ነበርኩ እኮ ጌጡ፣ እኔ ነበርኩ ሞገሱ፣ እኔ ነኝ በሕዝብ ዘንድ ተቀባይነት እንዲኖር የማደርገው፣ ውበት የምሰጠው፣ በሄደበት ሁሉ ስኬት የምሰጠው እኔ እኮ ነኝ። እኔ ነኝ ውበቱ። ውበቱን ነው የረሳው ሕዝቤ ይላል እግዚአብሔር። ምናችን ነው? ዝርግፍ ጌጣችን። እስቲ እጃችሁ ዘርግጡና አምላኬ በሉ እስቲ። አይሰማም። አምላኬ በሉ እስቲ። ዝርግፍ ጌጤ፣ ውበቴ፣ ሞገሴ፣ እከተልሃለሁ፣ ካንተ ጋር እጣበቃለሁ። ለእግዚአብሔር ክብር አምጡ እስቲ። እግዚአብሔር ምናችን ነው? ውበታችን ነው። ምናችን ነው? እግዚአብሔር ሞገሳችን ነው። ሊሊ የምትባል አበባ አለች። ያቺ ሊሊ የምትባል ዛፍ አንዲት ሴት የሚያምር አበባ ነው አይደል? እና ጸጉሯ ላይ ትሰካዋለች፣ እሷ ላይ ታደርገዋለች። ስታደርገው ሰዎች ሁሉ ሊሊ የምትባለዋን ያችን የምታምረውን አበባ ለማየት ሲፈልጉ ልጅቷን ያዩዋታል። አያችሁ፣ እግዚአብሔር አይኑ እናንተ ላይ ካረፈ፣ ክብሩ እናንተ ላይ ካረፈ፣ የእሱ ውበት እናንተ ላይ ካረፈ፣ ከሱ ውበት የተነሳ አይኖች ሁሉ ወደ እናንተ መመልከት ይጀምራሉ። ምንድን ነው? እግዚአብሔር ውበታችን ነው፣ ክብራችን ነው፣ ጌጣችን ነው። ስለዚህ እንዳትረሱ፣ እግዚአብሔር ምናችሁ ነው ሲባል አምላካችሁ ብቻ ሳይሆን ውበታችሁ ነው፣ ሞገሳችሁ ነው። አላየህም? አንዳንዱ እኮ እሱ ብዙ ጴንጤ ተመልከት፣ ምንም የሌለው እንኳን ያለችውን ሰልባጅ አጥቦ በትንሽ ብር የተገዛችውን ጥብጥብጥብጥብ አድርጎ church ሲመጣ ማለት ነው። ግን እኮ ምንም ነገር የለውም። አንዳንዱ እኮ ምግብ እንኳን ሳይበላ እኮ ነው፣ ግን ፊቱ ማብራት ይጀምራል። የሰፈር ሰው ግራ ይገባዋል። ምንድነች ይቺ? እንትን የላት እንትን የላት እንትን ፈገግቷ ፊቷ ሲያበራ የሆነማ እዛ church ውስጥ የሆነ ገንዘብ በጣራ ላይ የበተኑላቸው እንጂ እንደዚሁ አይደለም። ድሮ እኮ እንደዚህ ተብሎ የሚወራው እኮ የቅዱሳን ፈገግታው እኮ ነው፣ ውበቱ እኮ ነው፣ ሞገሱ እኮ ነው። አረ ሞገሴ በሉ እስቲ። አረ ለሱ ክብር አምጡ እስቲ። በተዘጋ ደጅ ላይ እሱ ሞገስ ከሆናችሁ የተዘጋው ደጅ ይከፈታል። የሚጠሏችሁ ይወዷቸዋል። ኢዮብ መጽሐፍ ላይ 22 ቁጥር 21 ላይ አውጡልኝ እስቲ። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ። ከአፍህ ሕጉን ተቀበል፣ በልብህም ቃሉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም፣ ኃጢአትን ከድንኳን ብታርቅ፣ የወርቅን ዕቃ በአፈር ውስጥ የኦፊርን ወርቅ በጅረት ድንጋይ መካከል ብትጥል፣ ሁሉን የሚችል አምላክ ወርቅና የሚያብለጨልጭ ብር ይሆንልሃል። የዛን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ፊትህንም ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ስለትንም ትሰጣለህ፣ ነገርን ትመክራለህ፣ እርሱም ይሳካልሃል። ብርሃን በመንገድህ ይበራል። ቢያዋርዱ አንተ ግን ከፍ ከፍ ትላለህ። ትሑቱን ሰው ያድነዋል፣ ንጹሕን ሰው ያድነዋል። በእጅህ ንጽሕና ትድናለህ የሚል ቃል አለ። ደስ ይለኛል። ቁጥር 21 አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያም በጎነትን ታገኛለህ። ከአፉ ሕጉን ተቀበል፣ በልብ ውስጥ አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድ፣ ኃጢአትን ከድንኳን ብታርቅ፣ የወርቅን ዕቃ በአፈር ውስጥ የኦፊርን ወርቅ በጅረት ድንጋይ መካከል ብትጥል፣ የዛን ጊዜ ሁሉን የሚችል አምላክ ወርቅና የሚያብለጨልጭ ብር ይሆንልሃል ብሎ ይናገራል። አንድ ነገር ብታረግ፣ ከእሱ ጋር ብትስማማ፣ ከመንፈስ ቅዱስ ጋር ብትስማማ፣ ከአምላክ ጋር ብትስማማ፣ ምንም አይደለም። እዚህ ጋር የሚለን ከእግዚአብሔር ጋር ብትስማማ፣ ከመንፈስ ቅዱስ ጋር ብትስማማ፣ ከቃሉ ጋር ብትስማማ፣ አዎ አጥፍቻለሁ፣ በድያለሁ ብለህ ይቅርታን ብትጠይቅ፣ ብትዋረድ፣ ኃጢአትን ከድንኳን ብታርቅ፣ አለኝ ብለህ የምትመካበትን ንብረት የወርቅን ዕቃ በአፈር ውስጥ የኦፊር ወርቅ የተመረጠውን ወርቅ እንኳን በጅረት ድንጋይ መካከል ብትጥል ምን ማለት ነው? በሱ ባትመካ፣ ባለ ገንዘብ ባትመካ፣ በሀብት ባትመካ፣ ባለ ስልጣን በሀብት ወይም በትምህርት ባትመካ፣ ያለኝ አንተ ነህ ብትል፣ የተመካበትን ዘመድ፣ የተመካበትን ምንህን ማለት ነው ጎሳ ዘርህን ሁሉ ጥለህ ነገር ግን በሱ ብቻ ብትመካ የዛን ጊዜ ሁሉን የሚችል አምላክ አንደኛው ወርቅ ይሆንልሃል ይላል። አረ ለእግዚአብሔር ክብር ይምጣ። እግዚአብሔር እንድንመካበት ይፈልጋል። ውበታችን እንዲሆን አንተ ነህ ውበቴ፣ ገንዘቤ አይደለም ኃይሌ፣ አቅሜ ይሄ አይደለም፣ ዘሬ አይደለም፣ ነገር ግን አንተ ነህ የኔ አቅም፣ አባቴ አንተ ነህ ብትለው የወርቅን ዕቃ በአፈር ውስጥ ማለት ምን ማለት ነው? እንደ ወርቅ ነው የምትለውን ዘመድህን፣ እንደ ወርቅ ነው የምትለው ብርህን፣ ገንዘብህን የምትመካበት አለኝ እኮ እኔ ብታመም እታከማለሁ፣ እንዲህ ብሆን እንደዚህ አደርጋለሁ፣ ውጭ ሀገር ሁሉ ደርሼ እንደዚህ ማድረግ እችላለሁ፣ እንዲህ ብለህ የምትመካበትን የወርቅን ዕቃ በአፈር ውስጥ የኦፊርን ወርቅ ማለት የተመረጠውን አለኝ የምትለውን ወርቅ እንኳን እንደዚህ እንደ ወርቅ የሆነልን ጠቅላላ እሱን ብትጥል ነገር ግን ወደ ሰማይ ወደ እግዚአብሔር ሆነ በሱ ብትመካ የዛን ጊዜ ሁሉን የሚችል አምላክ ወርቅ ይሆንልሃል። ምን ማለት ነው? ወርቅ ጌጥ ማለት ነው። ላንተ እንደ ወርቅ እኔ እሆንልሃለሁ። በወርቅ ሳይሆን በእኔ ትደምቃለህ አለ። በቆርቆሮ በምትነዳው መኪና ሳይሆን በእኔ ትደምቃለህ አለ። በለበስከው ልብስ ሳይሆን በእኔ ትደምቃለህ። እኔ ምን ሆናለሁ? ወርቅ። ያም ብቻ አይደለም፣ የሚያብለጨልጭ ብር እሆንልሃለሁ። የምትመካበትን ብርን ተው ወደዛ። አለኝ የምትለው ነገር ተው። አለኝ ብለህ አንድ ብለህ እኔን ቁጠረኝ፣ ሁለት ብለህ እኔን ቁጠረኝ፣ መቶኛ እኔን ቁጠረኝ። አንድም መጨረሻም እኔ ለአንተ ልሁን። የዛ ጊዜ ምን ሆንላለሁ? ወርቅ ሆንላለሁ። የዛ ጊዜ የሚያብለጨልጭ ብር ሆንላለሁ። የዛ ጊዜ ጌጥ ሆናለሁ። የዛ ጊዜ ሞገስሽ ሆናለሁ። የዛ ጊዜ በሁሉ ዘንድ እንደ ፀሐይ ማብራት ትጀምሪያለሽ። ውበትሽ እኔ ስለመሆን ሰዎች ሁሉ አይናቸው ወደ አንቺ ይሆናል። ያ የተናቅሽ የተጠላሽ የነበርሽው፣ ያ በወርቅ መድመቅ ያቃተሽ፣ በመኪና በምናምን መድመቅ ያቃተሽ ጠቅላላ የምትመኪበትን ነገር ሁሉ ወደዛ ብትተይ እኔ ራሴ ያንቺ ጌጥ ሆናለሁ። ክብሬ ጌጤ ነህ እድል ፋንታዬ። እንዴት ደስ ይላል! ክብሬ ጌጤ ነህ እድል ፋንታዬ። እንዴት ደስ ይላል! ታውቃላችሁ፣ ክብራችን እሱ ነው። ውበታችን እሱ ነው። ክብራችን ያለን account ውስጥ ያስቀመጥነው ገንዘብ፣ ብር፣ ወርቅ አይደለም፣ ዘመድ አይደለም፣ ዘር አይደለም። የእኛ ክብር እሱ ነው። እንዴ ሞኝ ነህ እንዴ? የምትመካበት ዘመድ፣ እመካበታለሁ ብትለው ዘር፣ እኔ እመካበታለሁ ብትለው አጎት፣ አባት ቢኖርህ እኮ ማለት ነው አንድ ቢምቢ ያጠፋዋል። አንድ ቢምቢ ለዚህ ደካማ ለሆነ ሰው አትመካ። መጽሐፍ ቅዱስ የሚመካ በእግዚአብሔር ይመካ ይላል። ስጋ ለባሽ ክንዱ የሚያደርግ ይላል። በስጋ ለባሽ የሚታመን የተረገመ ይሁን ነው የሚለው። ስለዚህ እግዚአብሔር ምናችን ነው? ዝርግፍ ጌጣችን። የወርቅን ዕቃ በአፈር ውስጥ የኦፊርን ወርቅ በጅረት ድንጋይ መካከል ብትጥል የዛን ጊዜ ሁሉን የሚችል አምላክ ወርቅ የሚያብለጨልጭ ብር ይሆንልሃል። በዛን ጊዜ ሁሉን ወደሚችል አምላክ ወደ እሱ ትጸልያለህ፣ እሱም ጸሎትን ይሰማሃል። ሁሉን በሚችል አምላክ ትደሰታለህ ይላል። ነገርን ትመክራለህ፣ እሱም ይሳካልሃል ብሎ ይነግራል። ቢያዋርዱ አንተ ግን ከፍ ከፍ ትላለህ። ቢያዋርዱ አንተ ግን ከፍ ከፍ ትላለህ። ህዝብ ተነስቶ ቢያዋርድ፣ ሰዎች ቢያዋርዱ አንተ ግን ምን ትላለህ? ከፍ በለው እስቲ፣ ከፍ በለው እስቲ፣ ከፍ ምን ከፍ። ምክንያቱም ወርቅ ጌጥህ እሱ ሆኖልሃል። የሚያብለጨልጭ ብር ሆኖልሃል። ዘዳግም 33 ቁጥር 26 ካወጣችሁ እናንብበው። ይሽሩን ሆይ ይላል። የቁልምጫ ስም ነው፣ የተወደደ ስም ነው። ለእስራኤል የተሰጠው እግዚአብሔር ሲያቆላምጠው ይሽሩን ብሎ ይጠራዋል። ሙሴ ሊሞት ባለበት ሰዓት አንድ ስህተት ብቻ ሰርቶ ወደ ተስፋይቱ ምድር ሊገባ ሲል፣ ወደ ተስፋይቱ ምድር ወተትና ማር የምታፈልቅበት ምድር ሊገባ ሲል እግዚአብሔር እንደዚህ አለው፣ ተናገረው ያለውን አለት መታው። አዘነ። በህዝቡ ፊት አላከበርክኝ፣ በቃ 120 ዓመቱ ነው ዕድሜው ሙሴ፣ በቃ ወስድሃለሁ አለው እግዚአብሔር። ደርሷል እኮ ሊገባ፣ ከነዓንን ሊገባ እንዲህ እኮ ነው ያለው። ስንት ዓመት እግዚአብሔርን ያገለገለ ነው ሙሴ። በቃ አትገባም አለው። ከነዓን ነው ወተት ማር የምታፈልቅበት ምድር አትገባም። ህዝቡን እዛ ድረስ እኮ አድርሷል። እንዲህ ተራራ ላይ ቆመ፣ ከነዓን እንዲህ ትታያለች። እግዚአብሔር እንደዚህ አለው፣ ምንም ችግር የለም፣ እኔን ተክቶ ይህን ህዝብ ከነዓን የሚያስገባው ማን ነው አለ። አያሳዝንም? ምስኪን ነው። ስለ ራሱ አልተጨነቀም። አንደኛ አለው እሱን ነው የምጠይቅህ አለው። ኢያሱ አለ አለው።
ኢያሱ ላይ እጅ ጫነበት፣ የጥበብ መንፈስ አረፈበት፣ የመሪነት መንፈስ። ከዛስ ለህዝቡ ንግግር ላድርግ ትፈቅድልኛለህ አለው እግዚአብሔር። አዎ አለ። ልባርከው ይህን ህዝብ፣ የመጨረሻ ንግግር ልናገር ያለውን አንዱን ብቻ ንግግር፣ እናንተ መጽሐፉ ሙሉ አንብቡት። አንዱን ንግግር ብቻ ነው ማነብላችሁ። ለእስራኤል ሲነግረው ምን ነው እናንተ ብትሆኑ የምትሆኑት? ደክማችሁ ሄዳችሁ ሄዳችሁ ልገቡበት ወዳላችሁ ምድር ላይ የሆነ ስህተት ሰርታችሁ እግዚአብሔር አትገቡም ቢላችሁ፣ አይ እግዚአብሔርን አምናችሁ አትከተሉ ጉድ ያደርጋችኋል ነበር እኛ የምንለው አይደል? ምን አለ ሙሴ? ይሽሩን ሆይ በሰማያት ላይ ለረድኤት በዳመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትን ከፊት አውጥቶ አጥፋው ይልሃል። እስራኤል ተማምኖ ያዕቆብን ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያት ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ። በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ ነው፣ የከፍተኝነትህ ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። የመጨረሻ ንግግር ሲያደርግ ይሽሩን ሆይ በቁልምጫ ስም ጠርቶ ምን ይላል ሙሴ ብሎ ሲናገሩ ሊሞት እኮ ወደ ጌታ ሊሄድ እኮ ባለበት ሰዓት ነው። ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። ዘመድ ቢሆን፣ አክስት ቢሆን፣ ጎሳ ቢሆን፣ እንደገና እናት አባት ቢሆን እንደ እግዚአብሔር ያለ ማንም፣ እንደ እግዚአብሔር ያለ ማንም። ቅድም ነፃ የወጣው ልጅ አባቴ እናቴ እሱ ነው ይል አልነበረም? ይኸው ጠብቆ ጌታ ገላገለው አይደለ? ሰይጣን ይህን አይወድም። ይሽሩን ሆይ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው ይላል። እንዴት ደስ ይላል! ያንተ መኖሪያ የሰራኸው ቤት ሳይሆን፣ ያንተ መኖሪያ አለኝ የምትለው ሀገር ሳይሆን፣ ያንተ መኖሪያ ማለት ነው አለኝ የምትለው ገንዘብ ሳይሆን፣ ያንተ መኖሪያ ማን ነው አለው? የሰራዊት የዘላለም አምላክ ነው። ሃሌሉያ ሃሌሉያ! መኖሪያ የዘላለም አምላክ ነው። Brother፣ ጌጣችን፣ ውበታችን፣ መኖሪያችን እሱ ነው። በሃይማኖት መከፋፈል ተነስቶ church ማቃጠል፣ አንደኛው ደግሞ መስጊድ ማቃጠል፣ አንደኛው ይሄን ነገር ማድረግ፣ ነገሩን ሁሉ ዝብርቅርቅ ሊያደርግ ነው። የኔ ሀገር ነው፣ የኔ ከተማ ነው፣ ይሄ ደግሞ የኔ ነው፣ ንብረቱ የኔ ነው። ዘመዴ አንድ ነገር ልንገርህ፣ ሁሉ ነገር እዚህ ያለው በመሰረቱ የኛ አይደለም። ጥለነው ነው የምንሄደው። እኛ እንግዳ ነን። የፈለገ የሰለጠነ አገር ላይ ብትገባ እንኳን ጥለኸው ትሄዳለህ። የፈለገ ያስከው ነገር ሁሉ ጥለነው የምንሄደው። መቼ እንደምንጠራ የማናውቅ ምስኪን ሰዎች ነን። ይልቁኑ የእኛ መኖሪያ የዘላለም አምላክ ነው። አረ አልሰማኸኝም? የእኛ መኖሪያ የዘላለም አምላክ ነው። የምንጣላበት ምንም ምክንያት የለም። አያችሁ፣ እያደጋችሁ ስትመጡ የምትሄዱት አስተሳሰባችሁን ነው እግዚአብሔር የሚፈውሰው። ስትባረኩ የሚባርካችሁ አስተሳሰባችሁን ነው። የፈለገ ተባርካችሁ አስተሳሰባችሁን አቆጣጠራችሁ፣ እይታችሁ ግን ግራ ከሆነ ዋጋ የለውም። ሰይጣን ወደደም ጠላም ለዚች ሀገር እግዚአብሔር ጌጥ ይሆናታል፣ ውበት ይሆናታል። ጥላቻ በመጽሐፍ ቅዱስ ላይ ነውር ነው። ይቅርታና ፍቅር ከእግዚአብሔር ዘንድ ብቻ ናቸው። ኢትዮጵያን እግዚአብሔር ይነካታል፣ ይባርካታል። እናንተ የምትማሩ ነገ ቅድም ለው ነበር ማጠናዋ ልጅ ቅድም ታስታውሳላችሁ። እቺ ልጅ እዚህ ጋር ተፈውሳ ጌታ ኢየሱስ ነክቷት ፍቅር አሳይተዋት ነገ ክፉ መሆን ትችላለች? አትችልም። ደግ ነው። ለወደቀው የምታስብ ትሆናለች፣ ላዘነው የምታስብ ትሆናለች። በእውነት እግዚአብሔር ሀገራችን ይነካል፣ ቤታችሁን ይነካል። ከዚህ በኋላ አገራችንና ምድራችን ሰላም ትሆናለች። ሁላችሁም ጸልዩ። የእኛ ዝርግፍ ጌጥ፣ የእኛ ውበት፣ መመኪያችን አንድ ነው። እሱም የሰራዊት ጌታ እግዚአብሔር ነው።